ባለፈው አዲስ እኮ stand up comedy አውጥቻለሁ። አይታችሁታል? እቺ ከአልኮል ነፃ ብለናታል። ይቺ ምን ይውረድ እንግዲህ ስለ እነ ጌቹ ስለ እነ አብዬ ቀለድኳት። አይዟችሁ ነፃ ሁኑ፣ አይዟችሁ። ዛሬ እሷ ገራሚ ጨዋታ ነበረች እና ያው እሱን ኮሜዲ ካወጣው በኋላ ያው ብዙ ገጠመኞች አሉ። አብዛኛው ሰው ኧረ ይሄን ልጅ ሰቀሉት ይላላችሁ። ኧረ ይሄን ልጅ እንደዚህ ወጉት ይላላችሁ። እኔ በጣም አካብዳችሁታል ብዬ ነው የማስበው። አንዳንዶቻችሁ አካብዳችሁታል። ለመሰለ እኔ እነሱ ቢያዩት ራሱ እኔ ያላካብዱታል ብዬ አላስብም። አቶ ጌታቸው ቢያየው ምን ይላል? የምር የምር አቶ ጌታቸው ኮሜዲያን አማር የሚባል ልጅ የሰራውን ስራ አዩት ጌታዬ። Actually የኢትዮጵያ ኮሜዲውም አይመቸኝም፣ ኮሜዲያኖቹም አይመቹኝም። ምክንያቱም በጣም የመጨረሻ ነው አይመቹኝም። ምክንያቱም ከሆነ ስትፈልግ አንድ ኮንደም ማን ነው ኮንደም ነው የሚሰጣቸውና አመቱን ሙሉ እንደፈለግ ታደርጋቸዋለህ። ስትፈልግ እንደ ህፃን ልጅ በኩርኩም ብለህ ትቀበለዋለህ። ምን ሰው ብዙ እንትን አይደለም። ይሄኛውም አንዱ ጉቶ ነው ብዬ እኔ አይቼውም አላውቅም። ነገራችን ላይ ሲጀምር የማን ነው ጉቶ? እና የሆነ ሰው ነው recommend ያደረገኝ፣ አየሁት። ጥሩ ነው ይሞክራል፣ ግን በጣም ብዙ የሚቀረው ልጅ ነው። በጣም ብዙ ሳሳሉ። በነገራችን ላይ በ comment ጠፍቻለሁ ዩቲዩብ ላይ ከዛ በኋላ ማለት ነው። በ comment አምዬ ምን ነው ዩቲዩብ ላይ ጠፋሽ? ምን ይውረድ ብለሽ ቃሊቲ ወረድሽ፣ መቃብር ወረድሽ። በነገራችን ላይ ለሆነ ለ3 ወር ለ2 ወር ምናምን ተሸፋፍኜ ነው የሚሄደው። ሌባ ነው የምመስለው። ኮፍያ አድርጌ ማስክ አድርጌ ፈርቼ እናቴ እንዲህ ነው የጠገብኩት። ግን እናንተ ያንን ኮሜዲ ሰራ የመጨረሻ ጥጋብ አናቴ ላይ ወጥቷል። ማን አይዞህ እንዳለ መድኃኒዓለም የሚያውቀው። እኔ መድኃኒዓለም ነው ወዳጄ፣ ሌላ ወዳጅ የለኝም። ያን stand up comedy እኮ አሜሪካን ሀገር ሆኜ የአሜሪካን ሀገር ዜግነት ያለኝ ኮሎራዶ ሆኜ የለቀኩት ነው የሚመስለው። አሜሪካ ኮሎራዶ እንጂ የካባዱ የተቀመጠ ሰው እንደዚህ ቀልዳል። ለማንኛውም ግን ይመቸኝ። በዛ stand up comedy ያው ብዙ ነገር አይቻለሁ። አንድ ሁለት ገጠመኞች ልንገራችሁ። ኮሜዲውን ከማውጣቴ በኋላ እኔ አስገመግማለሁ። የድሮ ወዳጄ ነው፣ ማለዳ ኮከቦች ጀምሮ ነው የሚያቀኝ። ወንድሜ ወንድሜ ነው የምንባባለው እኔ እና እሱ ማለት ነው። እኔም ወንድሜ ነው የምለው እሱን ባለሀብት ስለሆነ። ከዛ ወንድሜ ወንድሜ በቃ እኔ ወንድሜ ወንድሜ ነው የምንባባለው። አሄድኩና አሳየሁት። እንደ ይህን ኮሜዲ ልለቀው ነበር ፈራው አልኩት። እንደዚህ አይ ምኑ ነው ፈራው ያልከኝ አለኝ። አረ ኮሜዲ እኮ ያስፈራል እኮ ያለን። ኧረ በእናትህ አትፍራ። ደ ቢያስፈራ ነገር አለው ደ comedy, this comedy ምንድን ነው? ልቀቀው። እፈራለሁ የምትል ከሆነ ደግሞ ና እኔ ጋ ትቀመጣለህ። ቤት ሞልቷል። አንድ ክፍል ቤት እሰጥሃለሁ። Why not? I'm your brother። ወንድም አይደለም እንዴ? ወንድም አይደለም እንዴ? ነኝ እኮ። ስለዚህ ና አለኝና አንድ ክፍል ቤት ሰጠኝ። እሱ ቤቱን ለቀኩት ማለት ነው ኮሜዲ። ከዛ የኔን ስልክ አጠፋፍቻለሁ። እውነተኛ ታሪክ ነው መጫወታችሁ። ልክ 2 ቀን አገር ሰላም ነው። በሁለተኛው ቀን ቲክቶኩ ፌስቡኩ ሲቀጣጠል በቴሌቪዥን ሁሉ አንዱ አሸባሪ አንዱ ምን ሲለኝ ብቻ ሲታይ ትዊተር፣ እናንተ ትዊተር ላይ ትዊት የተደረገ ኮሜዲ ነው። በነገራችን ላይ ትዊተር እኔ እነ ዶናልድ ትራምፕ እነ ኤሎን መስክ ሲጠቀሙት ነው የማውቀው አይደል? ማን ያልኩት? እስቲ ዶናልድ ትራምፕ ብል brother በልስ በል እስቲ ዶናልድ ትራምፕ በል። እኔ እንግሊዝኛ እየተማርኩ ነው አይባልም። ዶናልድ ትራምፕ። ኤሎን መስክ ሰምተህ አንዳንድ የሀገሩ መስክ ነው የሚያደርገው። ያልሆነ መስክ እንዳለው አይባልም። ኤሎን መስክ pronounce። እኔ እንግሊዝኛ ያስተማሩኝ ሰዎች ማን እንዳስተማራቸው እነሱ ራሱ መድኃኒዓለም ይወቀው። እና ትዊተር ላይ ትዊት ተደርጓል። አንተ እኔ አላየውም። ለካ በ comment ደግሞ በጣም አብዛኛው ሰው ወዶታል።
አንዳንድ ሰዎች ግን ይሄንማ እንደ አብሮ የተገኘውን ሁሉ ምናምን ብለውታል ለካ። ያቺን አይቷል ለካ። በሁለተኛው ቀን ምኝታ ክፍሌ ድረስ የመጣ እኔ የምልህ አምዬ ወይ ክፍሉ ተመችቶሃል? አዎ፣ ኧረ በጣም ተመችቶኛል። ኧረ ተው ተመቸህ? Okay. እኔም እንዲመች ነው የምፈልገው። እዚህ እኮ ቅርብ ጎረቤት ፖሊስ ጣቢያ ስላለ እንዳፈራ ብዬ ነው። እዛ ጥቁርና ቢጫው አየው፣ ጥቁርና ቢጫው ፖሊስ ጣቢያ እኮ ነው። እንዳትደነግጥ እኔ አለው እንዳፈራ ብሎኝ ሄደ። በሁለተኛው ቀን የሆነች ቁራጭ ወረቀት ይዞ መጣ። እኔ የምልህ አማንዬ እንደው ትናንት እኮ ለእኔ መናገር ፈርተህ ነው እንጂ ሳይ ፈርተህ። ኧረ እኔ አልፈራውም። ግድልም ግድልም ግድልም። ዞሮ ዞሮ ገዳም ለመሄድ ያሰብከው ሀሳብ በጣም ጥሩ ነው። ኧረ እኔ አላሰብኩም። ኮሜዲውን ያዩ ሰዎች ናቸው በጣም የሚስቁት። ኧረ እኔ አላሰብኩም አልኩት። እኔም ባስበው ዋናው idea ው ነው። ዋናው idea ው ነው። Idea ው አሪፍ ነው። ገዳም ሂድ አማንዬ፣ ገዳም ሂድ። አሁን ከእግዚአብሔር ጋር የምትገናኝበት ጊዜ ነው። Connect አድርገህ ከ God ጋር connect። ና ገዳም እንዴ ብዬ እሄዳለሁ? እኔ የባስ ትኬት እንኳን አልቆረጥኩም አልኩት። ይኸው ቆረጥኩልህ እኮ ያዘው ያዘው፣ ትኬት እኮ ናት ይህች ያዛት። በሶ አላዘጋጀው፣ ዳቦ ቆሎ አላዘጋጀው አለ። 8 ኪሎ በሶና ቆሎ ይዞ ሊመጣ ማታ እኮ ማማዬ ጋር አወራንና አዘጋጀንልህ። ጠዋት ወደ መናኸሪያ የሚወስድ መኪና አዘጋጅተናል። ሄደህ እረፍት አድርግ፣ የጽሞና ውሰድ። እዛው ሌሊት 10 ሰዓት እኔ አይኔን አልጠረኩም። አንድ ጎረምሳ ልጅ አለው፣ እሱ ሚስቱ ሆነው ለሶስት አቅፈው መኪና ውስጥ ከተቱኝ። የምር አማንዬ ከዚህ በኋላ አንተ እንዳትደውልልህ እኔ እደውልልሃለሁ ማለት ነው። እደውልልሃለሁ። እንደገና ደግሞ እንደው ድንገት የሰይጣን ጆሮ ይደፈን፣ ግን ድንገት ተከፍቶ ቢሰማ እና ብትያዝ ምንድነው ግንኙነታችሁ ከተባልክ ኧረ ምንም እንዲሁ እንተያያለን እንጂ ምን ግንኙነት አለን ነው ማለት ያለብህ። ለመሰለህ አማንዬ፣ እንደምታውቀው እኔ ብዙ ሰራተኞች አሉኝ፣ እንደምታውቀው አራት ልጆች አሉኝ። አሁን ባለቤቴ ነፍሰ ጡር ነች። የልጅ አዋቂ ነህ አንተ ትረዳኛለህ። የልጅ አዋቂ ነህ። ለነገሩ ምን ማለባበስ ያስፈልገዋል? Seriously ውሰደው። የህይወት ጉዳይ እኮ ነው። አይደለም እንደሱ አይደለም ለመሰለ በቃ መልካም ጉዞ ይሆንልህ ብሎ ሄደ። ሰው አይደለም ፍጡር ነን፣ እንፈራለን። ስለዚህ ወደሚያስፈራው መድኃኒዓለም ሄድኩኝ ማለት ነው። ገዳም ሄድኩኝ። በነገራችን ላይ በዚህ ሰዓት ከአዲስ አበባ ስትወጡ ግን አንድ ነገር ልንገራችሁ እግረ መንገዴ field በማንኛውም ሁኔታ ከአዲስ አበባ ከወጣችሁ መቼ ትመለሳለህ ሲሉህ እኔ እንጃ እግዚአብሔር ነው የሚያውቀው ነው ማለት ያለባችሁ። አይደለም። አይ ለምን መሰላችሁ? አንዳንድ ሰው አለ፣ ሰሞኑን field እወጣለሁ፣ መቼ ትመለሳለህ? እርግጠኛ ነኝ ማክሰኞ እመለሳለሁ ይላል። ወንድሜ በዚህ ጊዜ ኢትዮጵያ ውስጥ ማክሰኞ ራሱ ተመልሶ እንደሚመጣ እርግጠኛ አይደለም። የምር አይደለም። ዝም ብዬ እኮ አይደለም። እኔ ገዳም ለአንድ ሳምንት ብዬ ነው የሄድኩት። መንገድ ተዘግቶ ወር ከሳምንት ነው የተቀመጥኩት። አዎ እሺ ወንድም አለም ካንተ ጀመርኩ። ከ10 100 ሲቀነስ ስንት ነው? አይ አንተ ባዮሎጂ ላይ ነው ጎበዝ። በነገራችን ላይ አንተ ባዮሎጂ ላይ ነህ። እሺ ከ10 ሲቀነስ 100፣ ከ10 ላይ 100 negative 90። አጨብጭቡ፣ አጨብጭቡለት። Negative 90 ማለት የኔ መንፈሳዊ ህይወት ነው። እሺ በእውነት የኔ መንፈሳዊ ህይወት negative 90 ገብቷል። ይሄን ያወቅኩት ገዳም ሲሄድ ማርያም የዓመት ንግስ ነበረችና ሄድኩኝ። እኔ በእኔም በአብዛኛውም ሰው እንዴት እንዳፈርኩ ልነግራችሁ አልችልም። የዓመት ሁና ታቦት ወጥቷል፣ ይዘመራል፣ እልል ይባላል። ግማሽ የሚሆነው ሰው ስልኩን አውጥቶ ለቲክቶክ ቪዲዮ ይቀርጻል። አንተ እና ማለት ነው እኔ ድሮ ከታቦት 40 ክንድ ራቁ ሲባል ነበር የማውቀው አይደል? ቅረቡት አሉ እንዴ እንደገና እነሱ አይሉም እኛ አድርገነው ካልሆነ አንተ ይቀርጹታል፣ አይቀርጹም? ይቀርጿል። ታቦቱን ነው የሚቀርጹ። አንዳንድ ሰው close up ይቀርጿል። ወንድሜ
ታቦቱን እኮ አንድ ጊዜ እግዚአብሔር ቀርጾ ለሙሴ ሰጠው። አንተ ምኑ ነው የምትቀርጸው? ራስህን ብትቀርጽ አይሻልም? ራስህን ቅረጽ ወንድም አለ። እኔ 20 መዝሙር ሲዘመር አንድ አላውቅም። አንተ ሙዚቃ ነው የማውቀው ጠቅላላ። አረ መንፈሳዊ ሕይወቴ የመጨረሻ negative ውስጥ ገብቷል። እኔ መንፈሳዊ ሕይወት ስነሳው Donkey Tube ላይ የሚቀርቡ ልጆች አይታችኋል። በእርግጥ Donkey Tube ላይ የሚቀርቡ አንዳንድ ህፃናት ህፃን ልጅ ያላቸው ወላጅ እንጂ ራሳቸው ህፃን ልጅ አይመስሉም። ግን ዞሮ ዞሮ አንዲት ሶሊያና የምትባል ልጅ 8 ዓመቷ ነው። በ8 ዓመቷ ውዳሴ ማርያም ከሰኞ እስከ እሁድ ጨርሳ፣ መልክአ ማርያም መልክአ ኢየሱስ ጨርሳ ወንጌል የጀመረች ልጅ አይቻለሁ። ሶሊያና ነው ስሟ። በስንት ዓመቷ? በ8። ይህን ደግመዋለሁ። በስንት ዓመቷ? እሰይ! እኔ በ8 ዓመቴ ማለት ነው። እኔ በእሷ እድሜ እያለሁ እናቴ ራሱ አቡነ ዘበሰማያት አትችልም ነበር። የምር እታተይ ማለት ነው። እታተይ አቡነ ዘበሰማያት አትችልም። ይኸውልህ ማታ ጸሎት ታደርጋለች፣ ማዘር ጸሎት ታደርጋለች። ልክ ጋደም ትልና አልጋዋ ላይ ተመስገን ጌታዬ፣ ክብር ምስጋና ይግባ፣ ክብር ምስጋና ልጆችን አውለህ ያገባህልኝ ቸሩ መድኃኔዓለም፣ ጉልበቴን የሰጠኸኝ፣ ጤናዬን የሰጠኸኝ፣ ስምህን እንዲህ ብዬ እጠራለሁ። አቡነ ዘበሰማያት። አቡነ ዘበሰማያት፣ በሰማያት እንደምትኖር የታወቀ የኔ ጌታ። ልቦናዬን አንተ ታውቀዋለህ ብላ ለጥ ነው የምትለው። እናቶች ይመቹኛል። ልቦናዬን አንተ ታውቀዋለህ የምትለው ነገር አለ። እና እኔ አብዛኞቹ እናቶችን የማውቃቸው በፊት ማለት ነው ወንጌል ማውራት አይችሉም። በነገራችን ላይ ብዙ እናቶች የድሮ መኖር ነው የሚችሉት። ለመሰላችሁ የኔ እናት አሁን አቡነ ዘበሰማያት አትችልም፣ ግን ህይወቷ ምን ይመስላል ካላችሁኝ ምግብ ቤት ነበረን። ሻይ፣ ዳቦ፣ ሻይ ምግብ ቤት እንሸጣለን። ከዛ ምን ታደርጋለች? አብዛኞቹ ደንበኞቻችን የቀን ሰራተኞች ናቸው። ልክ ምሳ ሰዓት ሲመጡ አንድ ሰው አንድ ዳቦ በሻይ ሲበላ ካየች እንባዋ ነው የሚመጣው። አፈር ልብላ፣ አፈር ልብላ፣ ጭቃ ሲቦካ ውሎ አንድ ዳቦ ምን ይበቃዋል እናትዬ ብላ አንድ ዳቦ ትጨምራለች፣ ሻይ ትጨምራለች። ሁለት ሰዎች መጥተው አንድ በየአይነት ካዘዙ አለቀ ነገሩ። አፈር ልብላ፣ አፈር ልብላ፣ ሲሚንቶ ሲያቦኩ ውለው ይኸው ፊታቸውን እንኳ ይኸው አመዱ ቡን ቡን ብሎባቸው አፈር ልብላ ብላ ግማሽ እንጀራ ትጨምራለች፣ ወጥ ትጨምራለች። አንተ ምግብ ቤቱን ዝክር ቤት ነው የምታደርገው። እኔ አስተናጋጅ ከሆንኩ ጦርነት ነው። እናቴ ጋር እኔ እመጣለሁ። እኔ አንቺ እያለሽ አያልፍልኝም። በቃ እኔ አንቺ እያለሽ አልነግድም። እኔ አላተርፍም። በቃ አላተርፍም። ምን ብለህ ፈልገሽ ነው? እሪ ነው የምልባት። የእናቴ ደግነትና የኔ ቋጣሪነት ይለያል። ቁመቴም ቁጥር ነው። የመጨረሻ የመጨረሻ ጦርነት። ቁማር እንደምጫወት ታውቃላችሁ? የመጨረሻ ቁማርተኛ ነበር። የመጨረሻ እንደኔ አይነት ቁማር አታውቁም። አሁን ለምሳሌ በየቤቱ አንዳንድ እንደው በሱስ የሚያስቸግር ልጅ ይኖራል ቤተሰብ ውስጥ። እናቶች ማለት ነው ተስፋ እንዳትቆርጡ፣ የማይቀየር ታሪክ የለም። በእውነት እኔ ምን ያህል ቁማርተኛ እንደነበርኩና እንዴት እንደወጣው ነው ማጫወታችሁ። አሁን ይኸውላችሁ ቁማር የለመድኩት ምግብ ቤት አለ ብያችሁ የለም፣ ሰዎች ይመጣሉ፣ ሻይ ያዘው ካርታ የሚጫወቱ ሰዎች ይመጣሉ፣ ወይ ጠላ ያዙና ካርታ ይጫወታሉ። እናቴ አትወዳቸውም። እኔ ቁማርተኛ አልወድም፣ አንድ ጠላ ይዞ ተጎልቶ ነው የሚለው፣ አስወጣልኝ ነው የምትለው። እኔ ግን ይመቹኛል፣ አስገባቸዋለሁ። ይጫወታሉ ካርታ፣ ይለጣለጣሉ፣ ይለጣለጣሉ። በቃ እኔ አያለሁ፣ ደስ ይለኛል በቃ ሲጫወቱ። ከዛ በኋላ እናቴ ስትወጣ መጫወት ጀመርኩ። በምንድን ነው የምጫወተው? እነሱ ብር ያስይዛሉ፣ እኔ ዳቦ አስይዛለሁ። ዳቦ ያልሽው ልጅ ማነች? ዳቦ መስጠት ጥሩ ላይ ጥሩ ላይ ዳቦ። እሺ። እና ዳቦ እንተ ሰጠው፣ ዳቦ አስይዛለሁ። ዳቦ አስይዛለሁ። ከዛ ሰፈር ውስጥ ጓደኞች ሁሉ እንደ ቁማርተኛ ሆኑ። የሆነ እንደ ፋሽን ነገር ሆነና ሰፈር ውስጥ እኩዮች በሙሉ ቁማርተኛ ሆኑ።
እኔም ቁማርተኛ ሆንኩ። ከዛ ጠዋት እንነሳለን፣ አዲስ ካርታ እንገዛለን። ሰፈር ውስጥ አንጫወትም፣ ትልቅ ሰው ይቆጣናል። ጫካ ገብተን የምንጫወተው በቃ እንዲህ እንላላጠዋለን። ከንፈራችን ድርቅ ብሎ ምግብ አንበላም። አንዳንዴ ልጅ እንልካለን፣ ምግብ አምጣልን ብለን ነው። የተባረከ ልጅ ከሆነ አንዳንዴ ይዞልን ይመጣል። የተረገመ ልጅ ከሆነ ብሩን ይዞ ይዘው ይጠፋል። እና እኔ የቁማር ቤት ስም አለኝ። ቆቂት ነው ስሜ። ቆቂት። ቆቅም ያውቃል ከእናንተ መካከል? አዎ። አንቺ ዝም ብዬም ገምቼ ነበር። ሌላ ቆቅም አያውቅም። ቆቅ ዶሮ የምትመስል የዱር እንስሳት ነች። ስጋዋና መረቋ በጣም ነው የሚጣፍጠው። በጣም ግን አትያዝም። አለቃዋ ላይ የበላው ነው። እዚህ ጋር ደግሞ ማለት አላወቀም ነበረ፣ እተርከዋለሁ። እና ዶሮ ነው የምትመስለው፣ በጣም ጣፋጭ ነች፣ ግን አትያዝም። በወጥመድ አትያዝ፣ በድንጋይ አትመታ። ኮሽ ሲል እልም ነው የምትለው። እና እኔም ብልጥ ነኝ ቁማር ስጫወት። አንዳንዴ በልጬ አልጫወትም እላለሁ። አንደኛ፣ ሁለተኛ ካርታ ስጫወት ካርታ ሰርቃቸዋለሁ። ሶስተኛ ፑል ከተጫወትኩ ነጥብ አምታታቸዋለሁ። ስለዚህ በቃ ቆቂት ነው የሚሉኝ። ስንጫወት ጫካ ውስጥ ስንጫወት አንዳንድ ጊዜ እስከ ምሽቱ 3 ሰዓት ጫካ ውስጥ እንጫወታለን። እስከ ማታ ማለት ነው። ከዛ ባትሪ እናበራለን ጫካ ውስጥ እኮ ነው። እና ቆቂት ላይ አብሩ፣ ቆቂት ላይ አብሩ ነው የሚባለው። እኔ ስለማምታታ ማለት ነው። እኔ ስፖርት ነው የሚያደርጉኝ። በቃ ለማዳ የዱር እንስሳት ሊሆን ነው። ከዛ በኋላ ጠዋት እንወጣለን፣ ማታ እንገባለን። ጫካ እየገባን ስንጫወት አንድ ጎረምሳ አለ እየተከተለ ብር የሚቀማን። ምክንያቱም እኛም ተቀማን ብለን ለቤተሰብ አንናገርም። ያ ጎረምሳ አንድ ቀን እኔ ጠሮብኝ አጫዋች ገንዘብ ይዤ እያጫወትኳቸው ነው። አየሁት፣ ገና በሩቅ ሲመጣ አየሁት። ቆቂት አይደለው ግማሹን ብር በካልሲ ቅርቅር አደረኩት። አትሳቂ፣ ያኔ ካልሲ የለኝም። ኮንጎ ጫማ ነው የማደርገው። ከዛ ሲመጣ አየሁትና በምን ብቀረቅረው ጥሩ ነው? ያው ያኔ ነው እንግዲህ ምንም ማድረግ አልችልም። ኮሜዲ እውነት ነው። እሺ መቀመጫ ላይ እዚህ ታጠበ እንዴ አይምርም እሱ ዱርዬ ነው። አይምርም ውልቅ አድርጎ ነው የሚፈትሽ። እዚህ ቀርኳት መጣ። ልክ ሲደርስ ማለት ነው አንበሳ ያየች ሚላቋን የመሰለኝ።
አንድ ሰው እንዳይንቀሳቀስ። ማረግ ተዘጋጁ። ቆቂት አንቺ ነሽ?
አዎ።
አንቺ ብሩ።
እሺ አልኩና ቶሎ ሰጠሁት እንዲወስደው። እንደውም እኔ የእጄን ሰጠሁት። ያዘ።
አንድ ሰው እንዳይከተለኝ። ቆቂት የሚያስፈራራሽ ካለ ቤት መተሽ ንገሪኝ
አለኝና ሄደ። ገንዘቡን ይዞት ሄደ። ሁሉም ጸጥ ጸጥ ብለው ትንሽ የራቅ ሲል ማለት ነው ቆቂት አንቺን ነው የምንጠይቀው፣ ነው አንቺን ነው የምንጠይቀው። አንቺ ጉልጭማ አጭራችን አጭር አንቺ አይንሽን ነው የምልሽ አጭራችን ኮረሪማ የምድር እንቧ የምድር ጌጥ አጭራችን ነው ይሉኛል። አጭር ነኝ በጣም። እኔ ደግሞ 10 push up እሰራለሁ፣ እጄን እጠቀልላለሁ። እንዲች አልኩ ሰው እንዲች በቃ የጥንቷ ኩቻ ብሉኝ በቃ እንዲች እንዲች ነው ውጥርጥር ነው ውጥርጥር ሲወስዱ ያያል እንዴ ሲወስዱ ያያል እንዴ ለምን አቅልላለሁ እና ቤት ወስዳለሁ ወስዳችኋለሁ አልኳቸው። ተያይዘን ከዱርዬው ቤት ከጎረምሳው ቤት ስንደርስ እቺ በጣም የተከታተለችኝ ታሪኩ መስጧት። አይ ለብቻሽ ብቀልድልሽ ደስ ይለኛል። አይ የምር እውነቴን ነው። ከዛ በኋላ ማለት ነው ስንደርስ ጎረምሳው ስፖርት እየሰራ ነው ከኋላ እንደደረሰ ስፖርት ያለ እኛ ይኸውላችሁ እኛን ሲቀማ ሲቀማ ስፖርት ይሰራል እሱ። ከዛ በእኛ ብር ቅቅል ይበላል፣ ዳቦ በሙዝ ይበላል፣ በሱ ይጠጣል፣ ይታወቃል። Schedule ኦቹ እኛ ነን። እኛን ከቀማ ስፖርት ይሰራል፣ ካልቀማ አይሰራም። Schedule ኦቹ እኛ ነን።
እንጂ አየን ማለት ነው። መጣ። ቤት ድረስ መጣችሁ ፈልጋችሁ
ቤቴ ድረስ የመጣችሁት
ቤት ድረስ የመጣችሁት ምን ፈልጋችሁ?
ከዛ ከአምስታችን መካከል ማለት ነው አንደኛው አሁን አበዛው እየሰራ ነበር እያቸዋለሁ። እጁ እንደጋለ ነው። ቢቀዘቅዝስ እንደው በጥፊ ይዞ ገጣው። ምን ቢያደርግ ጥሩ ነው ልጅ?
እናንተ እልል በሉ እንጂ፣ እልል በሉ እንጂ፣
በሀሳብ ቆይ ቆይ እሪ በሉ እንጂ እላለሁ ብሎ እኮ ነው ዙሮበት። እሪ በሉ እንጂ እላለሁ ብሎ እኮ ነው።
እልል እያላችሁ፣ እልል እያላችሁ፣ እልል እያላችሁ።
ትንሽ ቆይቶ ምን ቢል ጥሩ ነው?
ኧረ የሆነ ነገር እው አለብኝ። ኧረ የሆነ ነገር እር እያለብኝ ነው። እስቲ ደመቀ በሉኝ፣ እሰማለሁ አልሰማም አለ።
አለና ይኸውላችሁ አለና ያልተመታውን ጆሮውን በእጁ በአንድ እጁ ሸፈነ። ሊሰማ እኮ ነው። እና አንዱ አማራ ይባላል። በጣም ተንኮለኛ ጓደኛ አለን። አማራ ነው የሚባለው። አውቆ ማለት ነው። የጮኸ መስሎ ቀስ ብሎ ደመቀ ደመቀ አለው ማለት ነው።
ኧረ ወይኔ አልሰማም፣ ኧረ ወይኔ አልሰማም፣ አልሰማም ብላችሁ እንድትመሰክሩልኝ፣ አልሰማም ብላችሁ እንድትመሰክሩልኝ። በኋላ ብሰማ እንኳን አለ፣ በኋላ ብሰማ እንኳን ቅድም አይሰማም ነበር ብላችሁ እንድትመሰክሩልኝ።
ከዛ እድገት አገኘው፣ እድገት ተሰጠኝ። ይህ አፈጻጸም የታየና ጆተኒ ጀመርኩ። ጆተኒ ስጫወት ቁመቴ አይደርስም። በጣም አጭር ነኝ። ቡልኬትና ድንጋይ ቀጥዬ ነው የምጫወተው። እና ጅብ ነው የምመስለው። በቃ አንድ እግር አንጠልጥዬ አንጠልጥዬ የሚገርማችሁ ጆተኒ ማለት ነው ቀኑን ሙሉ ስጫወት አይደክመኝ። ከዛስ በጣም ሱሰኛ ከመሆናችን የተነሳ ጆተኒው ይሄ የውጭ መብራት አለ አይደለ? መንገድ ዳር ማታ ሲመሽ እንዲታየን ወደ መብራቱ እንወስደዋለን። ጆተኒውን አንስተን እዛ በቃ ስንቀጣቀጥ ስንቀጣቀጥ አምሽተን እጄ ግሪስ በግሪስ ሆኖ የሆነ የጋራጅ ሰራተኛ መስዬ ማታ ገባለሁ ቤት። እናቴ እንደው ጭቃ ስትበላ ነው ያልከው ትላለች። እህቴ ደግሞ ታቀሳስራለች።
ምን ቁማርተኛ ቁማር እየቀጠቀጥሽ እንጂ ቀጥቀጥ ያርግህ ከናማር ጋር ከሰው ጋር ከዲታዴ ጋር ቁማር ሲቀጠቅጥሽ ያለ ይሄ ዱርዬ ትላለች።
እኔ ደግሞ እክዳለሁ። ቁማርተኛ ውሸቱና ክደቱ VIP ነው። ቀኑን ሙሉ ምሳ ሳልበላ ስቀጠቅጥ ውዬ ማለት ነው።
እንግሊዝኛ መምህራችን tutorial ነበርኩት። አይተሻል አይተሻል።
ጥርስሽን ነው የምልሽ እላታለሁ። ትልቅ እህቴ እኮ ናት። አስፈራራታለሁ። ከዛ ይሄ እልሄ ምናምን ታየና እድገት ተሰጠኝ። አሁንም እንደምታዩት እዚህ ጋር እድገት እድገት እያደገ መጣ ነው ወደ ከረምቡላ። ከረምቡላ የሚገርማችሁ የሽማግሌ ጨዋታ ነው። ጠቅላላ ጡረታ የወጡ ሰዎች ናቸው የሚጫወቱት። ከ50 ዓመት በላይ አልተባለም እንጂ ከ50 ዓመት በላይ ናቸው። እኛ ሰርጎ ገብ ነን እንገባለን። ሽማግሌዎች ናቸው። እኔ ስገባ ማለት ነው ልክ ስገባ
እንደ ቆቂት መጣች፣ ቆቂት መጣች፣ ቆቂት ለቆቂት ለቆቂት አንድ ጊዜ ለቆቂት ለቆቂት ለቆቂት።
ጥሩ ይዛል። ጥሩ ላይ ነህ አንተ። ፀጉርን እንደኔ ያስቆርጣል። 600 ብር ነው ብዬ እና አቀላቴው በ150 አይደለም ተከትፌ የምመጣው። ከዛ ስገባ በቃ ይመቹኛል። በቃ ቆቂት ቆቂት ሲሉ ሞቅ ይለኛል። ከዛ ልክ ደግሞ ከረምቡላ ልጫወት ስል ማለት ነው
ቆቂት ጨዋታውን እንዳትጀምሪው፣ ቆቂት ጨዋታውን እንዳትጀምሪው። አዎ ቆቋ ታሸንፋለች የሚያስዛለ። አዎ ቆቋ ብዬ፣ አዎ በ200፣ አዎ ቆቋ ብዬ በ300፣ አዎ ቆቋን፣ አዎ ቆቋን ቆቋን ቆቋን
ሲሉ አንዳንዴ ሊሸጡኝ ነው የሚመስለኝ። በቃ ቆቋን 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 በቃ ደስ ይለኛል። እንዳልኳችሁ ከረምቡላ ቤት በጣም የምታወቀው በልቼ አልጫወትም በማለት ነው። ግን በልቼ አልጫወትም የማልለው አንድ ሰው አለ። እኔ ብቻ አይደለም፣ የከረምቡላው ቤት ሰው በሙሉ ይፈራዋል። ይሄ ሰውዬ ኢፋ ይባላል። በጣም ረጅም ነው፣ ግብዳ ነው።
በዛ ላይ ህግ አካባቢ ያለ ሰው ነው፣ አላብራራውም። እና ከእሱ ጋር ሰው አይጫወትም። ለምን ካላችሁኝ